ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከአሻም ቴሌቪዥን የምሽት ስፖርታዊ መረጃዎች የሚደርሱበት ሰዓት ደርሰናል። ከዜናዎቹ ጋር እኔም ናቲሽ ጥላ አብሬያችሁ ቆያለሁ። አብራችሁኑ ነው። የኢትዮጵያ ብሔራዊ ቡድን በቶኪዮ የሚለብሰው መለያ ይፋ ሆኗል። የኢትዮጵያ አትሌቲክስ ልዑክ ቡድን በ20ኛው የዓለም አትሌቲክስ ሻምፒዮና የሚለብሰው መለያ አዲዳስ ካምፓኒ ይፋ አድርጓል። የረጅም ጊዜ ብሔራዊ ቡድን የትጥቅ አቅራቢ የሆነው አዲዳስ ለኢትዮጵያ ብሔራዊ ቡድን የአደይ አበባ stripe ያለው በአረንጓዴ መደብ ቀለም ያቀረበ ሲሆን ቀይ ቀለም ያለው ቁምጣ ብሔራዊ ቡድኑ እንደሚለብስ ይፋ ሆኗል። አዲዳስ ከኢትዮጵያ በተጨማሪ የሌሎች ሀገራትን መለያም በተመሳሳይ ይፋ አድርጓል። አርሰናል የፕሪሚየር ሊጉ ውዱ ክለብ በመሆን በቀዳሚነት መቀመጥ ችሏል። በዘንድሮ የ2025 የእንግሊዝ ፕሪሚየር ሊግ የውድድር መድረክ የሚሳተፉ ክለቦችን ደረጃ ያስቀመጠው ሊጉ የሰሜን ለንደኑ ክለብ አርሰናል በአንደኝነት አስቀምጦታል። ስካይ ስፖርት ይዞት በወጣው መረጃ መሰረት አርሰናል የፕሪሚየር ሊግ ውድ ስብስብ ያለው በመሆን በቀዳሚነት ሲቀመጥ 1.1 ቢሊዮን ፓውንድ ወጪ የሚያወጣን ስብስብ በመያዝ አንደኛ ደረጃ ላይ ተቀምጧል። ይህንን ስብስብ ለመስራትም 826 ሚሊዮን ፓውንድ ወጪ ያደረገ ሲሆን 315.9 ሚሊዮን ፓውንድ ትርፍ በማግኘት ቀዳሚው ክለብ ሆኗል። ብራይተን፣ ማንቸስተር ሲቲ እና ሰንደርላንድ ተከታዩን ደረጃ ሲይዙ ማንቸስተር ዩናይትድ 20ኛ ደረጃ ላይ ተቀምጧል። ዩናይትድ ስብስቡን ለመስራት 1.1 ቢሊዮን ፓውንድ ያወጣ ሲሆን አሁናዊ ዋጋው 769 ሚሊዮን ፓውንድ በመሆን 322.9 ሚሊዮን ፓውንድ ኪሳራ የደረሰበት ስብስብ በመሆን መጨረሻ ደረጃ ላይ መቀመጥ ችሏል። የቼልሲና የሊቨርፑል ታሪካዊ ተጫዋቾች የወዳጅነት ጨዋታ ሊያከናውኑ ነው። የምዕራብ ለንደኑ ክለብ ቼልሲ ታሪካዊ ተጫዋቾችና የመርሲሳይዱ ተወካይ ክለብ ሊቨርፑል ታሪካዊ ተጫዋቾች በስታምፎርድ ብሪጅ የወዳጅነት ጨዋታ ሊያደርጉ መሆኑ ተመላክቷል። የቼልሲ ታሪካዊ ተጫዋች አምበል በመሆን የቀድሞ ተጫዋቻቸው ጆን ቴሪ እንደሚመራ ይፋ ሲደረግ፣ ቡድኑን በአሰልጣኝነት የሚመሩት ከክለቡ ጋር ሻምፒዮንስ ሊግ ያሸነፉት አሰልጣኝ ሮቤርቶ ዲማቴዮ መሆናቸውም ተነግሯል። ከሁለቱ ክለቦች ታሪካዊ ተጫዋቾች ፍልሚያ የሚገኘውም ገቢ ለበጎ አድራጎት እንደሚውል ሲገለጽ፣ ጨዋታው ከወራቶች በኋላ ጥቅምት 1 በስታምፎርድ ብሪጅ ስቴዲየም የሚካሄድም ይሆናል። ክቡራትና ክቡራን ተመልካቾቻችን ለምሽት የያዝናቸው የስፖርት ዜናዎች ይመስሉ ነበር። እኔ በዚያ በቃው። መልካም ምሽት።